ዘንድሮ ወይ ዘንድሮ ወይ ዘንድሮ ትላላችሁ ትላላችሁ ትላላችሁ። እንግዲህ የአርቲስቶች ጉድ እንግዲህ እየመጣ እየመጣ አስተኝ ማለት አሁን ነው ማለት ነው። የአርቲስቶች ጉዳይ እንግዲህ ወይ አርቲስቶች ወይ አርቲስቶች፣ አሁን አሁን ላይ እነዚህ ወጣት አርቲስቶች እንግዲህ ምን እየሰሩ ነው? ምን እየተፈጠረ ነው? ምንድን ነው ጉዱ ትላላችሁ? እስኪ ገባ ገባ በሉና ልንገራችሁ ማለት ነው። ነግራችኋለሁ ምን እንደሆነ። እንግዲህ ይሄን አርቲስት በቅርቡ ማን ሚዲያ ላይ መሰላችሁ? ማን ነበረ? ሰይፉ አዮ በሰይፉ ቀርቦ እንግዲህ እችን አርቲስት እንግዲህ እንደሚወዳት ተንበርክኮ ቀለበት አድርጎላታልኝ። እና እንግዲህ በስከ ጀርባ እንግዲህ ሲጠና ሲጠናና ማለት ነው ምን እንደተፈጠረ ነግራችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያድርግልን፣ ዞሮ መግቢያችን እያልኩኝ እስኪ ዛሬ ደግሞ በአርቲስቶች ጉዳይ መጥቻለሁ። እስኪ ረጋ ብላችሁ like እያላችሁ በ like እየጀመራችሁ ታዳምጡኝ እና የራሳችሁን አስተያየት ቁጭ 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 አድርጉ ማለት ነው። እና እንግዲህ ይህን አርቲስት እንግዲህ በቅርቡ ሰይፉ ሚዲያ ላይ ቀርቦ ተንበርክኮ ቀለበት እንዳደረገላት እናውቃለን። እሷም ልጅ አላት፣ እሱም ልጅ አለው። እኔ ቀለበት ሲያደርግላት ልጅ ያለው ራሱ አልመሰለኝም ነበረ። ከዛ ግን ጉዱ መጣ፣ ጉዱ ወጣ ትላላችሁ። እና ጉዱ የወጣው ምን መሰላችሁ? የድሮ ሚስቱ፣ ከዚች በፊት ያለችው ሚስቱ ልጅ እንዳለውና፣ የወንዶች ጉድ መቼም ማለቂያ የለውም፣ እና ልጅ እንዳለውና ልጁን እንደማይጠይቅ፣ ወልዶ እንዳልወለደ ነው act የሚያደርገው። እኔ ለልጄ አላንስም፣ ያለሁት በተደላደለ ቦታ ነው። ግን የእኔን ህይወት እንደዚህ አድርጎ አሁን ላይ ደግሞ እያስመሰለ መሄድ አይከብድም ወይ? ይሄን ያለችበት ምክንያት ደግሞ የዝች እወድሻለሁ ብሎ ተንበርክኮ የጠየቃት ፍቅረኛው እንግዲህ የእሷም ልጅ አለቻት፣ ሴት ልጅ አለቻት። የዚህ ወንድ የእሱ ወንድ ይመስለኛል እንግዲህ ፎቶ ላይ እንደምታዩት፣ የእሷ ደግሞ ሴት ናትኝ። እና ለራሱ ለአብራኩ ክፋይ ለደሙ ለልጁ ለራሱ ልጅ ያልሆነ አባት እንዴት ነው ለሰው ልጅ አባት ለሌላ ልጅ አባት ሊሆን የሚችለው? እንዴት ነው ይሆናልስ ብላችሁ ታስባላችሁ? ብላ እንግዲህ comment ጽፋለች አሉ። Comment ኡ እንግዲህ በትላልቅ social media ዎች አይታችሁታል ብዬ አስባለሁ። እና ስለዚህ በጣም ይከብዳል። እንግዲህ ይቺ ሰው ደግሞ ከሱ የሆነ ነገር ፈልጋ ይሆናል እንዳንል ደግሞ ያለችበት ቦታ ውጭ ሀገር ስለሆነ ከሱ ምንም ትጠብቃለች ብለን አናስብም ማለት ነው። እና ቢያንስ ማለት ነው አንተ እኔ እንጃ አርቲስት ማለት እንግዲህ ስትወጡ በቃ እንዴት ነው እኔ እንጃ ትልቅ ነገር እንትን ብለን ነው የምናስብ። ለማንኛውም ያም ሆነ እኔ እንደፈለጋችሁ ግን የወለድከው ልጅ ከሚስቴ ጋር ተጣለው ብለህ ልጅህን መጉዳት የለብህም። እኔ የምነግርህ ነገር ማለት ነው አንተ ሰውዬ ማለት ነው እንዴ ምን አስበህ ነው? ልጅህን ጠይቅ፣ ተንከባከብ። ሚስት ጋር እንኳን ጠበኛ ብትሆን ልጅህ ምን አረገህ? ልጅህ ምን አረገህ? እኔ ምሳሌ ማንን ልስጥህ መሰለ? ገነት ንጋቱን እስኪ እያት። አሁን እሷ ተጣልታለች፣ ከባሏ ጋር ጠበኛ ናት። ግን ለልጆቿ ስትል አሁን ላይ ራሱ ስታዩቸው በቃ አዲስ ፍቅረኛ ማቾች፣ ሀፍላ ፍቅረኛ ማቾች ነው የሚመስሉ ማለት ነው። እና በጣም ያስቀናሉ ማለት ነው። ግን ያ ሁሉ መስዋዕትነት የሚከፈለው ለልጆቻቸው ሲሉ ማለት ነው። እነሱ እንኳን ውስጣቸው ውዴታ ባይኖረውም ግን ለልጆቻቸው ሲሉ ብዙ መስዋዕትነት እየከፈሉ ነው። እሱም ወንዱም እናቲቱም ማለት ነው፣ ሰውየውም ሴትየዋም፣ እንግዲህ ገነት ንጋቱ ባለቤቷም ለልጆቻቸው ሲሉ መስዋዕት እየከፈሉ እና ወንዶችዬ ማለት ነው ከገኒ ባልተማሩ። ሴቶችን እንኳን አልልም። ለምን ብዙ ጊዜ ወንዶች ስለሆኑ ሴቶችን የሚጎዱ፣ ወንዶች ስለሆኑ ወልደው ጥለው የሚሄዱ፣ ከስንት አንድ ነው ሴት ጥላ የምትሄድ እንጂ ሴት ልጅ ልጇን ጥላ አትሄድም። እና ሰውየው ማለት ነው መጀመሪያ የአብራክህን ክፋይ ልጅክን ወልደህ የወለድከውን ልጅህን ሳትንከባከብ፣ በስነ ስርዓት ሳትይዝ፣ ምን ያስፈልግሃል ብለህ ሳትጠይቅ፣ ነጭ ይሁን ጥቁር ይሁን ሳታቅ ሌላ ልጅ የሌላ ልጅ የሌላ አባቷ ሌላ የሆነ አባት እሆናለሁ ብለህ ስትል አታፍርም? አያሳፍርም? ኧረ ሸሞኙ እፈሩ ማለት ነው። እፈሩ። እንደዚህ ተመሳሳይ የምትሰሩ ወንዶች ማለት ነው። እፈሩ ማለት ነው። እኔ ያናድደኛል እንደዚህ አይነት ወንዶች አስመሳዮች ማለት ነው። አስመሳዮች የራሳቸው ልጅ እያላቸው እሷን ስለጠሉ ብቻ ሚስቲቱን ያው የመጀመሪያ ፍቅረኛቸው የነበረችውን ወይም ሚስታቸው የነበረችውን ስለጠሉ ብቻ ልጆቻቸውንም አብረው እርግፍ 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 ግፍ አድርገው የሚተዉ ስንት ወንዶች አሉ። ስለዚህ ልታፍሩ ይገባቸዋል ማለት ነው። ልታፍሩ ደግሞ የዚህ እኮ ይግረም። ምናልባት እኮ የራስህ ልጅ እያለ ሌላ ሴት አግብተህ፣ ሌላ ፍቅረኛ አግብተህ፣ ከሷ ወልደህ፣ ከሷም ልጅህ ከሷም ልጅህ ቢሆን መቼም ከልጅ ልጅ ብታዳላ ማሌሽ ችግር የለውም ይሁን ብለን እናልፋለን። እንዴ ለልጅህ ለአብራክ ክፋይ ለልጅህ ያልሆንክ እንዴት ነው ላልወለድካት ልጅህ እምትሆነው? አንተ እንዴት ነው አትሆንም? ምናልባች ለማስመሰል ካልሆነ በስተቀር ማለት ነው። እና ወንዶች አስመሳይ አትሆኑ። አስመሳይ ወንድ ደስ አይልም። እንዲሁም የሚያስመስል ሰው ደስ አይልም ማለት ነው። እንዴ አስመሳይነት ጥሩ አይደለም። እና ሰውየው እንዲው እኔ ዝም ብዬ እውነት መስሎኝ አይኔን አፍጥጬ አይቼ ነበር። እሱ ከእንትና ከሰይፉ ዩቱብ ላይ ማለት ነው። አሁን ግን ይሄ ነገር ሲመጣ ገረመኝ ሁላ ማለት ነው። እና ወንዶችዬ ምንድን ነው ሀሳባችሁ? አላማችሁ ምንድን ነው እንዴ? አንቺ ደግሞ ማለት ነው ሴቷ ደግሞ ለእሷ ያልሆነ ለእኔ ልጅ ይሆናል ብለሽ አታስቢው ማለት ነው። እንደዚህ አይነት ወንድ እንዲያውም ለማንም አይሆንም፣ ለማንም እንደማይሆን እወቁት። ማለት የአብራኩን ክፋይ ልጁን ጥሎ መጥቶ ከአንቺ ጋር የማይሆነውን። ለማንኛውም ደቂቃ ያለቀ፣ በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘሁላችሁ። መልካም ምሽት፣ መልካም አዳር። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ። Bye bye።